ነገር አለ። መስቡቅ የሆነ ሰው ምንድን ነው የሚያደርገው? ሶላተል ጀናዛ እየተሰገደ ደረሰ፣ ፋቲሓ አልፎታል። ሁለተኛ ሶስተኛ ተክቢራ ላይ ነው የደረሰው። ከምንድን ነው የሚጀምረው? እያንዳንዱ ሰጋጅ ሶላተል ጀናዛ የሚሰግድ ሰው ሌላ ሶላት ስንሰግድ ሶስተኛ ረክዓ ላይ ደረስን፣ ኢማሙ ሶስተኛ ላይ እያለ ስንገባ የጀመርነው ለእኛ ስንተኛችን ነው? የመጀመሪያችን አይደል? ልክ እንደዛው ሶላተል ጀናዛም ላይ አልፎና ደረስን፣ ለኛ የመጀመሪያችን ነው። ስለዚህ ቀጥታ ተክቢራ ብለን ምንድነው የምንቀጥለው? ፋቲሓ ነው የምናስከትለው። ፋቲሓ እናስከትላለን። ሁለት ተክቢራ እንዳደረግን ኢማሙ ካሰላመተ የቀሩትን ፈጽመን እናሰላምታለን። የቀሩትን ፈጽመን እንጂ ዝም ብሎ ኢማሙ ስላሰላመተ አንድ ተክቢራ ብቻ አድርገን ዝም ብለን አናሰላምት። የምናደርገው የቀረንን ያለፈንን ሞልተን ነው የምናሰላምተው። ሰላተል ጀናዛ በጣም ቀላል ነገር ከመሆኑ ጋር ብዙዎቻችን ተግባሩ ላይ ቸልተኞች ስለምንሆን በትክክል መስገድ ሲውጣ እናሰግድ ቢባል የሚፈራ ሰው ብዙ ይኖራል። በትክክል ባልፈጽመውስ ብሎ ከመደበኛው ሰላት የተወሰበሰበ ነገር የለውም። በጣም ቀላል ነው። ነገር ግን ይሄንን ሱና ወይም ይሄንን ፈርደል ኪፋያ በአግባቡ እየፈጸምነው ስላልሆነ ነው። ብዙ ሰው ሶስተኛ ተክቢራ ላይ ምንድነው የሚባለው? ከመጀመሪያ ተክቢራ በኋላ ምንድነው የሚባለው? ከእያንዳንዱ ተክቢራ በኋላ ምንድነው ዝርዝሩ ቢባል ቢጠየቅ የማይመልስ ብዙ ሰው አለ። ይሄ ድክመታችን ደግሞ ትኩረት አለመስጠት እንጂ እውነት ለመናገር በጣም ቀላል ነገር ነው። ስለዚህ በትክክል ልንፈጽመው ይገባል።